አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የ10 ወራት አስቸጋሪ የዋሻ ሕይወት ተቋቁመው እስካሁን የቆዩ ስድስት እስራኤላውያን ታጋቾች ትኩስ አስከሬናቸው ትናንት መገኘቱ ተሰማ። የአይዲኤፍ ቃል አቀባይ ሬር አድሚራል ዳንኤል ሀጋሪ ሲናገሩ፣ እንደኛ ግምት ታጋቾቹ የተገደሉት ልንደርስላቸው ትንሽ ሲቀረን ነበር ብለዋል። እንደ ቃል አቀባዩ የ10 ወራት የመከራ እገታ ሕይወታቸው በአሰቃቂ ግድያ ያበቃው ታጋቾች አስከሬን የተገኘው ባለፈው ማክሰኞ ራፋ ውስጥ በጦሩ አሰሳ ነፃ ከወጣው ኳይድ ፋርሃን አልካዳ የተባለ ታጋች ከተገኘበት ዋሻ 1 ኪሎ ሜትር ርቆ ራፋ ውስጥ ትናንት ነበር። ሌላ የጦሩ ቃል አቀባይ ሌውትናንት ኮሎኔል ናዳብ ስቫኒ እንዳሉት፣ ሙታኑ ታጋቾች የተገኙበት ዋሻ ጥቂት ደርዘን ሜትሮች የጠለቀ ነበረ። አስከሬናቸው ዋሻ ውስጥና ከዋሻው በላይ ተጥሎ ተገኝቷል። አይዲኤፍ የሞታቸው ምክንያት ገና በይፋ አልተረጋገጠም ቢልም፣ ምንም እንኳ ተረሽነው ነው የሚል እምነት እንዳለው የገለጸ ቢሆንም፣ የእስራኤል ፕሬስ ግን ስድስቱም ራስ ቅላቸውን በጥይት ተደብድበው የተገደሉ መሆናቸውን ይዘግባሉ። ኢዛት አልሪሺቅ የተባለ ከፍተኛ የሐማስ ባለሥልጣን ለሞታቸው ምክንያቱ እስራኤልና አሜሪካ ናቸው ብለዋል። ምክንያቱም የተኩስ አቁም ስምምነት እንዲደረስ አልስማማም ብለዋልና ብለዋል። ባለሥልጣኑ ታጋቾቹ እንዴት እንደሞቱ ግን አልገለጸም። ሌላ ስሙ ያልተጠቀሰ የሐማስ ባለሥልጣን ለአዣንስ ፍራንስ ፕሬስ ሲናገር ታጋቾቹ በእስራኤል ተኩስና የቦምብ ድብደባ ነው የተገደሉት ቢልም አይዲኤፍ ግን አስተባብሏል። የታጋቾቹ ሞት የታጋች ቤተሰቦች ድርጅት በጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግሥት ላይ ግዙፍ የተቃውሞ ትዕይንት እንዲጠራ አድርጓል። ድርጅቱ እንደሚወነጅለው ኔታንያሁ ታጋቾቹን በሰላም ለውጥ ለማስፈታት በተካሄዱት ወራት ያስቆጠሩ ድርድሮች ለመስማማት አልቻሉም ብሏል። በዚህም የተነሳ ለድርጅቱ በሚጠራው ግዙፍ ሕዝባዊ አመፃ እስራኤል ትርዳለች ብለዋል። ኔታንያሁ በበኩላቸው ከጽሕፈት ቤታቸው ባሰራጩት የጽሑፍ መግለጫ የተኩስ አቁም ስምምነቱ እንዳይደረስ እንቅፋት የሆነው ሐማስ ነው ብለዋል። በዚህ ሰሞን ይላል መግለጫው፣ እስራኤል ስምምነት ላይ ለመድረስ ከፍተኛ ጥረት እያደረገች ሲሆን ሐማስ ግን ማንኛውንም የተኩስ አቁም ሐሳብ አልቀበልም በሚል ግትር አቋሙ ጸንቷል ብለዋል። ይሁንና የእስራኤል መንግሥት ግን ስምምነት ላይ ለመድረስ አሁንም ይጥራል ሲሉ ገልጸዋል። የእስራኤል ጋዜጦች የጠቀሷቸው ስማቸው ያልተገለጹ የደህንነት ባለሥልጣኖች ዛሬ እንዳስታወቁት ለስምምነቱ አለመደረስ ዋናው እንቅፋት ኔታንያሁ ጋዛና ግብፅ በሚዋሰኑበት ድንበር የሚገኘውን ፊላዴልፊክ የሚባል ኮሪደር በእስራኤል እጅ መሆን አለበት ማለታቸው ነው ብለዋል። ከኔታንያሁ የጦር ካቢኔ መካከል ይህ ኮሪደር ይቅርብን ሲሉ የተቃወሙ መከላከያ ሚኒስትር ዮአብ ጋላንት ብቻ መሆናቸው ተዘግበዋል። ለእነዚህ ለተረሸኑት ስድስት ታጋቾች አልደረስንላቸውም አሉ ዮአብ ጋላንት።
አሁንም በሐማስ እጅ በሕይወት ለሚገኙ ሌሎቹ እንድረስላቸው ሲሉ አሳስበዋል። ሞተው የተገኙት ስድስቱ ታጋቾች በሐማስ እጅ የቀሩትን የእስራኤል ታጋቾች ቁጥር ወደ 100 ዝቅ አድርጎታል። ከእነሱም ውስጥ የሞቱና አስከሬናቸው የተያዘ ይገኙበታል። IDF የሙታኑን ማንነት አጣርቶ ካርሜል ጋች፣ ኤደን የሩሻልሚ፣ ሄርብ ጎልድበርግ ፖሊን፣ አሌክዛንደር ሉባኖቭ፣ አልሞግ ሳሩሲና ማስተር ሰርጀንት ኦሪ ዳኒኖ እንደሚባሉ አስታውቋል። ከሟቾቹ አንዱ ጎልድበርግ ፖሊን እስራኤል አሜሪካዊ ነበረ። ቤተሰቦቹ ባለፈው የአሜሪካ ዲሞክራቶች ኮንቬንሽን ላይ የልጃቸውን መከራ አውስተው ነበረ። ታዳሚውም ወደ ቤቱ እናምጣው በሚል በሆታ ድምፅ አሰምቶ እንደነበር ይታወሳል። የዩናይትድ ስቴትስ አሜሪካ ፕሬዝደንት ጆ ባይደን ክፉኛ ተቆጥተዋል። ድርጊቱ የአሳዛኝነቱን ያህል ያስጸይፋል ብለዋል። የታጋቾቹ ተረሽነው መገኘትን በተመለከተ እንዳትሳሳቱ አሉ ባይደን፣ የሐማስ መሪዎች ለዚህ ውንጀላቸው ይቀጣሉ ብለዋል። ቀሪዎቹን ታጋቾችን ለማስለቀቅ የሚያስችል ስምምነት ላይ ለመድረስ 24 ሰዓት እንሰራለን ሲሉም አክለዋል። ይህ በእንዲህ እንዳለ የጋዛው ግጭት ወደ ምዕራብ ዳርቻም ተጋብቷል። IDF ዳርቻው ውስጥ ባለፈው ሳምንት የሐማስና ሌሎች አማጽያንን ለማደን ሰፊ ከበባና ፍተሻ አድርጓል። ዛሬ እዛው ምዕራብ ዳርቻ ሦስት የእስራኤል ፖሊሶች መኪና ውስጥ ሆኖ እየተኮሰ ባለፈ ተኳሽ ተገድለዋል። እስራኤል ተኳሹን እያደነች ነው። ይህ በእንዲህ እንዳለ የእስራኤል ሠራተኞች ማኅበር ዋና ጸሐፊ አርነን ባር ዴቪ ታጋቾችን ለማስፈታት አለመቻሉን በመቃወም በነገው ዕለት ጠቅላላ የሥራ ማቆም አድማ ጠርተዋል። ታጋቾችን ለቤተሰባቸው ማብቃት ከምንም ነገር ይበልጥብናል ብለዋል። ከነገ ከጠዋቱ 12 ሰዓት ጀምሮ የሚካሄደው የሥራ ማቆም አድማ ለአንድ ቀን ብቻ ይቆያል። ነገር ግን ለቀጣይ ምን መሆን እንዳለበት ከሰኞ በኋላ ውሳኔ ይሰጥበታል ብለዋል። ይህ አዋዜ ነው። ይህ አዋዜ ነው።